እስልምና በዘመኑ ሁሉ ሲሰብክና ሲያስተምር የነበረው አንድነትን፣ ህብረትን፣ ሰላምን ነው።
አንድነትን በተመለከተ፣ ሰላምን በተመለከተ፣ ልማትን በተመለከተ፣ ህዝባዊ ጉዳይ በተመለከተ፣ መንግስታዊ ጉዳይ በተመለከተ አንድ እንሁን፣ ሰላም እንፍጠር፣ አገሪቱ ላይ ሰላም ይምጣ። ለሙስሊሙ ብቻ ሳይሆን ለክርስቲያኑም፣ ለክርስቲያኑ ብቻ ሳይሆን ለአመራሩም፣ አመራር ላይ ላሉትም ለወንድሞቻችን መሪዎቹም ቢሆኑ ለሰላም መጨነቅ አለባቸው። ለሰላም ማሰብ አለባቸው። ሰላሙ እንዲስተካከል ማድረግ አለባቸው።
የእስልምና አስተምህሮትን ስናነሳ የእውነትና የፍትህ የስጋና የመንፈስ ሚዛንን የጠበቁት አርአያነታቸው እንደ ፀሐይ ዘመን የማይሽረው መቼቱ ምድርና ሰማይ የሆነውን የነቢዩ መሐመድ ስራን ማንሳት ግድ ነው። ነቢዩ መሐመድ በሕይወት ሳሉ በጎ መዋል ለጋስነትን አድርጉ በማለት ሳይሆን አድርገው አሳይተዋል።
ባልቴት ናት ሴትዮዋ፣ መንገድ ላይ እየሄደች ነው። እንጨትም ተሸክማለች፣ ትልቅ ሸክም ይዛለች። ሸክሟን ነብያችን ተላው ላይ ወስደው አያውቋትም፣ ተሸክመው የሚፈለገው ቦታ ደረሱላት። ታደረሱላት በኋላ ያቺ ሴት ምን አለች? በላለቻቸው፣ ብር እንዲያልሰጥህ ገንዘብ የለኝም፣ ድሃ ነኝ፣ እንጨት ሽጬ ነው የምተዳደረው። መሐመድ የሚባል ግን አዲስ እምነት ያመጣ ሰው አለ ይባላል፣ እንዲያትከተለው አለቻቸው። እሳቸው ናቸው ግን ከዛ እኔ እኮ ነኝ الذي أرسلني الله بالحق بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا፣ አላህ የላከኝ መልእክተኛ የሚባለው መሐመድ አሚን እኔ እኮ ነኝ አሏት። እሷም መስሏታል ሰው የሚገርፍ የሚኮራ ኩራተኛ ተከቡር ያለው እንደዛ ወስፋለች መስሏት ነበር። እንዲህ አንተ ነህ ወይ አለች። አዎ እኔ ነኝ ሲሏት ምን አለች? أشهد أن لا إله إلا الله وأشهد أنك رسول الله። እንዲህ ያለሁማ ትክክል ነህ፣ ለድሃ የምታዝን የማትኮራ፣ ለአንተ ለገባኸው አላህ አንድ ነው፣ አንተ መልእክተኛ ሆነህ እኔም ገብቻለሁ አለቻቸው።
ነቢዩ ሰለላሁ ዐለይሂ ወሰለም ገና ከመላካቸው ጊዜ ጀምሮ በታማኝነታቸው፣ በእውነተኝነታቸው፣ በትህትናቸው፣ ካልባሌ ነገር በመራቃቸው ወጣት ሆኖ ይሄ ያስታውቃል፣ ይሄ ትልቅ ሰው ነው የሚሆን ተብሎ ሊመሰከርለት የሚችል አይነት ስብዕና ነበራቸው።
በሕይወት ዘመናቸው ከ12 በላይ ስራዎችን ከውነዋል። በሰሯቸው ስራዎች ውስጥ ታዲያ ሀቅን በተግባር አሳይተዋል። ነቢዩ መሐመድን እወዳለሁ፣ የእሳቸው ተከታይ ነኝ ያለ ደግሞ የእሳቸውን መንገድ መከተል ግድ ይለዋል።
ነጋዴም ነበሩ፣ ፍየል ጠባቂም ነበሩ፣ ኢማምም ነበሩ፣ ኸጢብ ነበሩ፣ ሰው አሰጋጅ ማለት ነው በመስጊድ፣ ሙፍቲም ነበሩ፣ ፈትዋ ያደረጉ ነበረ። ዳኛም ሆነው ፍርድ ቤት ይፈርዱ ፍርድ ይሰጡ ነበረ። እንደዚሁም ጀነራል ሆነው ወይንም ደግሞ ጦር አዛዥ እንበለው እንዲገልጽ ጦር አዛዥም ሆነው ያዋጉ ያስተዳድሩ ነበር። በዚህ ሁሉ ፍትህን አንግሰዋል ነብያችን። በደል የለም እሳቸው ጋር። ተዚህ የምንማረው የነብዩ ተከታይ የሆን እኛም የነብዩ መውሊድን ስናከብር እሳቸውን ሲራ መከተል፣ የእሳቸውን አኽላቅ መከተል፣ የእሳቸውን አሰራር መከተል ግድ ይለናል። እንደውም ግዴታችን ነው፣ ውዴታም ብቻ ግዴታ ነው።
40 ዓመት ሙሉ በታማኝነቱ በእውነተኝነቱ የመሰከራችሁለት ሰው፣ በሰው ላይ ዋሽቶ የማያቅ፣ ሰውን አጭበርብሮ የማያቅ ሰው በአላህ ላይ አይዋሽም። ስለዚህ መልእክተኛ አድርጌ ስልከው ተቀበሉት ነው።
ነቢዩ መሐመድ በሕይወት ሳሉ እስልምና ሰላም መሆኑን በተግባር አሳይተዋል። ሙስሊሙ ከሌሎች ሃይማኖት ተከታዮች ጋር እንዴት በሰላም መኖር አለበት፣ ምን ግዴታስ አለበት የሚለውን በማስተማር ጭምር።
ነብያችን ተተወለዱ በኋላ እዛ ዓለም ላይ የቆዩት 63 ዓመት ነው እድሜያቸው። ከዛ በኋላ ተዛ ዓለም ያው ወደ አኺራ ሄደዋል። በዛ ውስጥ ያከናወኗቸው ግን ስነ ምግባር በዛ ውስጥ የሰሯቸው ያንን ማስታወስ ይገባናል። መውሊድ ስንል የነብያችንን ሰለላሁ ዐለይሂ ወሰለም አካሄድና አመጣጥን ሲራቸውን እያወራን የእሳቸውን ሲፈት እያወቅን የእሳቸውን ስራ እያወቅን መከተል ነው።
ወላጆች የእስልምናን አስተምህሮት ልጆቻቸው 7 ዓመት ሲሞላቸው ጀምሮ ማስተማር አለባቸው። የነቢዩ መሐመድ ተግባራትን እንዲያውቁም ማድረግ ይገባቸዋል ተብሏል።
መልካም ስነ ምግባርን ለማሟላት ነው የተላኩት ብለው mission statement ኣቸውን የመላካቸውን ተልእኳቸውን በዚህ ቃል አስቀምጠውታል። ስነ ምግባር ትልቅ ዋጋ አለው። አንድ ሰው መንፈሳዊ በሆነ መንገድ ቢጾም፣ ቢሰግድ፣ ቢመጸውት፣ የፈለገ መልካም ነገር ቢያደርግ ስነ ምግባሩ መጥፎ ከሆነ ያ መልካም ስራው በሙሉ እንደሚጠፋ አስተምረውናል።
ምናልባት ይሄ ሰለጠን የሚባለው የ21 ክፍለ ዘመኑ የሚባለው ልበለው እሱ ብዙ ነገሮችን እናያለን።
ሃይማኖት ግን በ21ኛው ክፍለ ዘመን የሚታደስ አይደለም ወይንም የሚቀየር አይደለም። ውሸት አላህ ሱብሓነሁ ወተዓላ ክልክል አድርጎታል።
ለጉድ ተጎርፍ ዘይኔ ያንቱ ሐድራ ቢሊሳን ልወጅዲ።